በርካታ የተፈጥሮ ሀብትና ከ1.2 ቢሊዮን በላይ ሕዝብ ባለቤት የሆነችው አፍሪካም ሀብቷን በአግባቡ ተጠቅማ ልትበለጽግ አልቻለችም። በሀገሪቱ የሰላምና መረጋጋት እጦት፣ የፖለቲካ ቀውስና ተያያዥ ችግሮች ደግሞ ለእድገቷ ማነቆ ከሆኑባት ምክንያቶች ይጠቀሳሉ። ታዲያ የአህጉሪቱ ትልቅ ተቋም የሆነው የአፍሪካ ህብረት እነዚህም ማነቆዎች በማስወገድ አህጉሪቱ እንደ አውሮፓውያን ዘመን አቆጣጠር በ2063 የበለጸገችናም የተባበረች አንድ አፍሪካን እውን ለማድረግ የ50 ዓመት ፍኖተ ካርታን ነድፏል። እንደ አውሮፓውያን ዘመን አቆጣጠር በ2013 የተነደፈው አጀንዳ 2063 አፍሪካውያን ፍትሐዊ ተጠቃሚነታቸው የሚረጋገጥበት፣ የኢኮኖሚና ማህበራዊ ትስስራቸው የሚጠናከርበትናም የበለጸገች አፍሪካን እውን ለማድረግ የተቀረጸ አጀንዳ ነው። አፍሪካ አንድ የጋራ መገበያ ገንዘብ እንዲኖራት ከማድረግ ጀምሮም ሀገራትን እርስ በርስ በመሰረተ ልማቶች ማስተሳሰርን እውን ማድረግም ሌላው የአጀንዳ 63 ግብ ነው። ሰላምና መረጋጋት የሰፈነባትናም ዜጎቿ ከድህነት የተላቀቁባት አህጉርን ለመፍጠር ዓላማ ያነገበው ይህ አጀንዳ ትልልቅ እቅዶችን ይዞ ወደ ተግባር ከገባ 9 ዓመታትን አልፈውታል። ቀጠናዊ የኢኮኖሚ ትስስርን ለመፍጠርም የአፍሪካ ነጻ የንግድ ቀጠና ትብብር ማዕቀፍን ወደ ተግባር አስገብቷል። በኬንያና በኢትዮጵያ መካከል የየብስ ትራንስፖርት ለማስጀመር የተገነቡ የመንገድ መሰረተ ልማት ስራዎችናም የኢትዮጵያ ጅቡቲ የባቡር መስመር ግንባታም የቀጠና ትስስር አንዱ ማሳያ ነው። እነዚህና መሰል የ2063 አጀንዳም መልካም ጅምሮች ማሳያዎች እየተስተዋሉ ይምጡ እንጂም ትግበራው በሚፈለገው ፍጥነት እየሄደ እንዳልሆነም ይነገራል። ለዚህ ደግሞ አንዱ ምክንያት የአፍሪካ ህብረት አሁንም በተጠናከረ መልኩም ራሱን ችሎ አለመቆሙ እንደሆነ ይገለጻል።
Appreciation for the assistance, budgetary assistance to the functioning of the Union, our concerns, and also to find a balance between the funds of the partners, exigency of maintaining sovereignty of our union.
እኛን የሚያግዙን አጋሮቻችን ለሚያደርጉት ድጋፍ አድናቆት ቢኖረንም፣ የህብረቱ የአስፈጻሚ ምክር ቤትና የአጋሮች ድጋፍ ሚዛናዊ እንዲሆን ማድረግ ያሻል።
Two components have been identified as
ድጋፋቸውም የህብረቱን ሉዓላዊነት የሚያከብር ሊሆን ይገባል።
not to accept the assistance or the funds of partners which are in fact attached to conditions, and also
ስለዚህ ህብረቱ በአጋሮች ድጋፍ ላይ ካለው ጥገኝነት ተላቆ በራሱ አቅም የሚቆምበትን መንገድ መፍጠር አለብን። የህብረቱን መሰረታዊ እሴት መጠበቅና በራሳችን መቆም እንድንችል መስራት ያስፈልጋል።
our fundamental values, and also to depend on our own contributions and resources.
የአፍሪካ ህብረት ከውጭ ጫናዎች አለመላቀቁ ደግሞ ሌላው የአጀንዳ 2063 ትግበራን በሚፈለገው መልኩም እንዳይሄድ በእንቅርት ላይ ጆሮ ደግፍ ሆኖበታል።
አፍሪካ በራሷ እንዳትቆም የሚፈልግ ሌላ ኃይል አለ ነው። ይሄ ደግሞ externalize ለማድረግ አይደለም፣ ውጫዊ ምክንያቶችም አሉ። ለእነዚህ ኃይሎች መጠቀሚያ የምንውለው ደግሞ ራሳችን ውስጥ ባለን ድክመት ነው፣ ውስጥ ባለን እርስ በርስ ትስስር መላላት ነው። በተለያየ መንገድ ይመጣሉ። በተለያየ ስልት ነው የሚጠቀሙት። ሲፈልግ በሃይማኖት ይለያያል፣ ሲፈልግ በቋንቋ ይለያል፣ ሲፈልግ በፈለገው ይመጣል።
አፍሪካ በልዩነት ውስጥ አንድነትን አለመፍጠርናም የፖለቲካ አለመረጋጋት፣ ስራ አጥነት፣ ግጭትና ጦርነት የህብረቱን የሰንደቅ ዓላማ እቅድ እየተባለ የሚጠራውን የ2063 አጀንዳም ትግበራ ላይ ከፊት ከተደቀኑ ፈተናዎች መካከል ይጠቀሳሉ።
If we are not united in the Pan-African spirit, what is going to happen?
በፓን አፍሪካዊነት መንፈስ አንድነታችንን ማጠናከር ካልቻልን ኢምፔሪያሊስቶች እኛ አፍሪካውያንን ይቆጣጠሩናል። ያለንን የብሔርና የጎሳ ልዩነቶች ይበልጥ እንድናሰፋና ልዩነታችን እንዲኖር ያደርጉናል። አሁን አፍሪካ ላይ የሚስተዋለውን ግጭትና ጦርነት ይበልጥ ያባብሱታል።
አህጉሪቱን በየዓመቱ ከ52 ቢሊዮን ዶላር በላይ የሚያሳጧት ህገወጥ የጦር መሳሪያ ዝውውርናም የታክስ ስወራም ሌላው ትኩረት የሚሹ ጉዳዮች ናቸው። እናም የታላቁ አህጉር አፍሪካም የ50 ዓመት ፍኖተ ካርታም አጀንዳ 2063 ራዕይና ግቦቹ ይሳኩ ዘንድ የፖለቲካ ቁርጠኝነትናም በጋራ መስራት አንዱና ዋነኛ የመፍትሄ ሀሳብ መሆኑን ብዙዎች ይስማሙበታል።